ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአሻራ ሚዲያ አድማጭ ተመልካቾቻችን፣ የዕለተ ማክሰኞ ጥቅምት 2 ቀን 2014 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኤርሚያስ ጌታ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት እያደረጉ መሆኑን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። ስንት ሰው ሲሞት ስንት ሰው ሲያልቅ ነው የዓለም ማህበረሰብ ወለጋ ላይ ሰው እያለቀ ነው ብሎ ድምፁን የሚያሰማው ሲሉ በምስራቅ ወለጋ የሀሮ አዲስ ዓለም ነዋሪዎች ተናገሩም። በንጹሐን ላይ የሚደረግ ዘር ተኮር ጭፍጨፋን ኢዜማ ተቃውሟል። የመላው ኢትዮጵያ አንድነት ድርጅት መኢአድ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። ከውጭ ለአሜሪካ የማይበገር ወታደራዊ አቋም እየገነባን ነው ሲሉ ኪም ጆንግ ተናገሩም። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎቹ እናልፋለን። አብራችሁን ሁኑ። የመላው ኢትዮጵያ አንድነት ድርጅት ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። የመላው ኢትዮጵያ አንድነት ድርጅት በመልእክታቸውም በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ዓለም፣ ጊዳ አያና ሊሙ የወረዳ ከተሞች፣ በሌላ በኩል በሆሮ ጉድሩ ዞን አቢ ደንጎሮ፣ አመሩና ጃርዴጋ ጃርቴ ወረዳዎችን ኦነግ ሸኔ በሚባል አሸባሪ ቡድን በቀላሉ ከአንድ ወር በላይ ከበባ ተደርጎባቸው ሕይወታቸው እጅግ አደገኛ ሁኔታ ውስጥ ገብቶ ይገኛል። እነዚህ ዜጎች በመንግስት በኩል እስካሁን ምንም አይነት የሰብአዊ እርዳታ አልተደረገላቸውም። ዜጎች በየደቂቃው የድረሱልኝ ጥሪ እያሰሙ ይገኛሉ። በየቀኑም ማስፈራሪያና ዛቻ ከሽብር ቡድኑ እየደረሳቸው ነው። በርካታ ወረዳን ከወረዳ ጋር፣ ወረዳን ከዞን እንዲሁም ምስራቅ ወለጋን ከጎጃም ቡሬ የሚያገናኙ መንገዶች በአሸባሪ ኦነግ ሸኔ ከተዘጉ ሰነባብተዋል። በአሁኑ ሰዓትም በርካታ መንገዶች ተቆፍረዋል፣ ተቆራርጠዋል። በመሆኑም መንግስት መንግስታዊ አቅሙንና ኃላፊነቱን ተጠቅሞ የእነዚህን ወገኖች ህይወት እንዲያተርፍና የዘር ማጥፋትንና ሀገርን የማፍረስ አጀንዳን ይዞ እየተንቀሳቀሰ ያለውን ጸረ ህዝብና ጸረ ሀገር ቡድን ላይ አስፈላጊውን እርምጃ በመውሰድ መንግስትዎ ኃላፊነቱን እንዲወጣ በእርስዎ በኩል የሚሰጡ መመሪያዎች መኖር እንዳለባቸው ድርጅታችን መኢአድ በጽኑ ያምናል። ስለሆነም የእነዚህን ወገኖች ህይወት ማትረፍ ሴረኞች የጀመሩትን ህዝብን የማጥፋትና ሀገርን የማፍረስ አጀንዳ እንደ አስፈላጊነቱ በሚወስዱ እርምጃዎች መቀልበስ ነውና ጊዜ ሳይወስድና ለአፍራሾች እድል ሳይሰጥ የሁኔታውን አሳሳቢነት በመረዳት በእርስዎ በኩል ሊወሰዱ የሚገባቸው እርምጃዎች የህፃናትን፣ የሽማግሌዎችን፣ የእናቶችን፣ የአቅመ ደካሞችንና የንጹሐን ዜጎችን ህይወት የመታደግ ታላቅ ኃላፊነት በእጅዎ ላይ መሆኑን የመላው ኢትዮጵያ አንድነት ድርጅት ያስገነዝባል። ህወሓት በወረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት እያደረጉ መሆኑን የዋግ ህምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገልጸዋል። ቃል ኪዳን ብርሃኑ ተጨማሪ ዝርዝር ዘገባ አላት።
ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች የመንግስት ጦር የመልሶ ማጥቃት ጦርነት መጀመሩን የህወሓት ቃል አቀባይ ለውጭ የመገናኛ ብዙሃን ተናግረዋል። ሮይተርስ የዜና ወኪል የህወሓትን ቃል አቀባይ ጌታቸው ረዳን ጠቅሶ እንደዘገበው የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች በቅንጅት በሁሉም ግንባሮች በታጣቂዎቻቸው ላይ ጥቃት ከፍተዋል። የኢትዮጵያ መንግስት በጉዳዩ ላይ ይፋዊ መግለጫ አልሰጠም። አቶ ጌታቸው ለዜና ወኪሉ በአማራ ክልል ወግልጤና፣ ውርጌሳና ሀሮ በተባሉ አካባቢዎች ከምድርና ከአየር በሚተኮሱ ከባድ መሳሪያዎች በህወሓት ኃይሎች ላይ ጥቃት ተከፍቷል ብለዋል። ዶይቸ ቬለ ያነጋገራቸው አንድ አስተያየት ሰጭ በበኩላቸው የህወሓት ቃል አቀባይ በአማርኛና በእንግሊዝኛ የሚሰጡት መግለጫ የተምታታና ማፌዝ ነው በማለት ተናግረዋል። በአማራ ክልል የዋግ ኽምራ ብሔረሰብ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ በስልክ እንደተናገሩት መንግስት በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ ጀምሯል። ጠላት ባሉት የህወሓት ኃይል ላይም ከፍተኛ ጉዳት እየደረሰበት ነው ብለዋል። ቡድኑ የያዛቸውን አካባቢዎች በጦርነትም ተስፋ በመቁረጥም ጥሎ እየሸሸ እንደሆነና የተስፋ ቆራጭነት ተግባራትን እያከናወነ እንደሆነም አብራርተዋል። በአማራ ክልል የሰሜን ወሎ ዞን አስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ በበኩላቸው የህወሓት ኃይል በሁሉም ግንባሮች በመልሶ ማጥቃት ውጊያ እየተመታ እንደሆነ ነው የተናገሩት። ነገር ግን የተጠቃለለ መረጃ ለመስጠት ጊዜው ገና መሆኑን አስረድተዋል። የአማራ ክልል የኮሚኒኬሽን ቢሮ ዋና ዳይሬክተር ግዛቸው ሙሉነህ ከቀናት በፊት በትዊተር ገጻቸው በአሸባሪው ህወሓት ምክንያት ችግር ውስጥ የሚገኘውን ህዝባችን ነጻ ለማውጣት በሁሉም ግንባሮች የማያዳግም መልሶ ማጥቃት በየትኛውም ጊዜና ሰዓት ሊደረግ ስለሚችል ከእያንዳንዳችን የሚጠበቀውን ለማድረግ በያለንበት 24 ሰዓት ዝግጁ መሆን ያስፈልጋል ብለው ነበር።
ስንት ሰው ሲሞት ስንት ሰው ሲያልቅ ነው የዓለም ማህበረሰብ ወለጋ ላይ ሰው እያለቀ ነው ብሎ ድምጹን የሚያሰማው ሲሉ በምስራቅ ወለጋ የሀሮ አዲስ ዓለም ነዋሪዎች ገለጹ። በምስራቅ ወለጋ ባሉ ወረዳዎች እየተፈጸመ ባለው ጥቃት የትኛውም ኃይል ሊከላከልላቸው እንዳልገባ የሚናገሩት ነዋሪዎች በተቻላቸው አቅም ጥቃቱን ለመቋቋም ቢሞክሩም ከአቅማቸው በላይ እንደሆነም አስረድተዋል። የታጣቂዎቹ ጥቃት ከእሁድ ጀምሮ እንደጀመረ የሚገልጹት ነዋሪዎች የጸጥታ ኃይሎች ከአካባቢው ለምን እንደሆነ በማይታወቅ ምክንያት ለቀው እንደወጡ አስረድተዋል። የጸጥታ ኃይሎች ከወጡ በኋላ ተኩሱ ተከፍቶ ንጹሐን ማለቃቸውንም ነዋሪዎች ገልጸዋል። ህዝቡ አሁንም ቶሎ ካልተደረሰለት በቀናት ውስጥ ሁሉንም አንገት የሚያስደፋ እጅግ አሳዛኝ ሁኔታ ይፈጠራል ሲሉም ሁኔታውን አስረድተዋል። ቃላቸውንም የሰጡት ነዋሪዎች በኪረሙ የመንግስት መዋቅር ስለመኖሩ በራሱ ያጠራጥራል ያሉ ሲሆን በተደጋጋሚ ለሚመለከተው አካል ሪፖርት ብናደርግም የንጹሐን ሞት መታደግ አልተቻለም ብለዋል። በአሁኑ ሰዓት ምስራቅ ወለጋ ሆሮ አዲስ ዓለም ላይ የሰው ሞት ከምንም የማይቆጠርበት ደረጃ ደርሷል። አሁንም በችግር ውስጥ ያሉና የቀሩ ዜጎችን መታደግ እንደሚገባ አስገንዝበዋል። በአሁኑ ሰዓት በሆሮ ብቻ ከ27 ሺህ በላይ ተፈናቃይ የሚገኝ ሲሆን በአካባቢው ያለው ህዝብ መንቀሳቀሻ አጥቶም ይገኛል። ወደ ጎጃም እንዳንሄድ አጋምሳ ላይ መንገድ ተቆርጧል። ወደ ኪረሙም እንዳይሄድ ኖሌ ላይ መንገድ ተዘግቷል። በዚህ ላይ ህዝቡ ማህበራዊ ቀውስ በከፍተኛ ሁኔታ ተጎድቷል። በንጹሐን ላይ የሚደረግ ዘር ተኮር ጭፍጨፋን ኢዜማ ተቃውሟል። ጌትነት ያለው ተጨማሪ ዝርዝር ዘገባ አለው።
ትኩረት የተነፈገው በምስራቅ ወለጋና አካባቢው በንጹሐን ዜጎች ላይ የሚፈጸመውን ጥቃት በአስቸኳይ ማስቆም ያሻል። በምስራቅ ወለጋ ኪራሙ ወረዳ ሀሮ ቀበሌና በሆሮ ጉድሩ ወለጋ ዞን በአቤ ደንጎሮና በሌሎች አካባቢዎች የሚኖሩ ንጹሐን ዜጎች ላይ ማንነታቸውን መሰረት አድርጎ እየተፈጸመ የሚገኘው አሰቃቂ ጥቃት ጊዜ እየጠበቀ እያገረሸ አሁንም የወገኖቻችን ውድ ሕይወት እየቀጠፈ ይገኛል ብሏል ኢዜማ በመግለጫው። ከዚህ በፊት በተደጋጋሚ ንጹሐን ዜጎች በማንነታቸው ምክንያት ከመጠቃታቸው በፊት ስጋታቸውን በአካባቢያቸው ላሉ የመንግስት አካላት ሲገልጹ ቢቆዩም የዞኑ አስተዳደር አባላት በቁጥጥራችን ስር ነው፣ የሚያሰጋ ነገር የለም እያሉ ብዙ ወገናችን አጥተናል፣ መንግስት በአካባቢው ያለውን የአስተዳደር መዋቅር እንዲፈትሽ በተደጋጋሚ ያሰባሰበን ቢሆንም ይሄ ነው የሚባል እርምጃ ባለመወሰዱ ጥቃቶቹ አሁንም ቀጥለዋል ብሏል። አካባቢው ከአጎራባች ወረዳዎች ጋር መገናኛ መንገዶቹ ተቆፍረው በታጣቂዎቹ በመዘጋታቸው ምክንያት እንቅስቃሴ ተቋርጦ በአካባቢው የሚኖሩ ዜጎች ሕክምና፣ መድኃኒት፣ ሸቀጣሸቀጥ ማግኘት እጅግ አስቸጋሪ ከሆነባቸው ሰነባብቷል። የመሳሪያ ድምፅ እየሰሙ የሚውሉ ህጻናት እጅግ ተሸብረዋል ነው ያለው። ንጹሐንን ለመታደግ በቦታው ያሉ የፌዴራል የጸጥታ አካላት ቁጥራቸው ጥቂት በመሆኑ ህዝቡን መታደግ ካለመቻላቸው ባለፈ እነሱም የጥቃቱ ሰለባ የሆኑ እንደሆነ ኢዜማ ከቦታው በደረሰው መረጃ አረጋግጧል። የጥቃቱ መደጋገምና ተመሳሳይነት የዜጎችን ሰላምና ደህንነት ማስጠበቅ ተቀዳሚ ተግባሩ ሊሆን የሚገባው መንግስት ለጉዳዩ የሚገባውን ያክል ትኩረት እንዳልተሰጠው አመላካች ሆኖ አግኝተነዋል ብለዋል ኢዜማ። በተደጋጋሚ የሚደርሱን ጥቃቶች ለማስቆምና አጥፊዎችን ህግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት እየጠየቅን፣ ከዚህ በፊት በአካባቢው ነዋሪዎች ላይ የደረሰው ከሰብአዊነት ፍጹም የራቁ ግፎች አሁንም በአካባቢዎቹ የሚኖሩ ዜጎች ላይ ዳግም ሳይከሰቱ እርምጃ እንዲወሰድና ዜጎች በማንነታቸው ምክንያት ከሚደርስባቸው የደህንነት ስጋት ወጥተው ሰላማዊ የዕለት ከዕለት ኑሯቸውን እንዲቀጥሉ ዘላቂ መፍትሄ በአስቸኳይ መሰጠት እንዳለበት ኢዜማ ያሳስባል። የሚወሰዱትን እርምጃዎችን በተመለከተ ግልጽና ወቅቱን የጠበቀ መረጃ ለሕዝብ ይፋ እንዲያደርግ እንጠይቃለን ብሏል ኢዜማ ባወጣው መግለጫ።
ለአሜሪካ የማይበገር ወታደራዊ አቅም እየገነባን ነው ሲሉ ኪም ጆንግ ተናገሩ። ለዝርዝሩ ቤተልሔም ሞገስም።
ትላንት ምሽት በፒዮንግያንግ በተከበረው የገዢው የኮሪያ ሰራተኞች ፓርቲ 76ኛ ዓመት የምስረታ በዓል ላይ ንግግር ያደረጉት የሀገሪቱ መሪ ኪም ጆንግ ኡን አሜሪካ የሰላም እጦት ስረ መሰረት ናት ሲሉ ገልጸዋታል። ኪም የአሜሪካውን ፕሬዚዳንት ጆ ባይደን ለሰሜን ኮሪያ ግልጽ የሆነ ጥላቻ አለው ሲሉ ተናግረዋል። በኮሪያ ባህረ ገብ መሬት ሰላም እንዳይሰፍን ምክንያት የሆነችው አሜሪካ ናት ያሉ ሲሆን፣ ሁለቱ ኮሪያዎች ዳግም ደም ለማቃባት የሚደረግ ጥረት ስለመኖሩ ገልጸው፣ ነገር ግን ይህ የሀገራቸው ምርጫ አለመሆኑን አንስተዋል። ፒዮንግያንግ ከማንም ጋር ጦርነት ውስጥ የመግባት ፍላጎት የላትም፣ ነገር ግን ማንም ቀና ብሎ እንዳይደፍራት የሚያደርግ ወታደራዊ ጡንቻ እየገነባች ትገኛለች ብለዋል። ከዚህ በተጨማሪም ሀገራቸው ሰሜን ኮሪያ ለአሜሪካ የማይበገር ወታደራዊ አቅም ወደ መገንባት መሸጋገሯን በይፋ አስታውቋል። ኪም ንግግራቸውን ከሚያሰሙበት መድረክ ጀርባ የሀገሪቱ ትልቁ አህጉር አቋራጭ ባለስቲክ ሚሳኤልን ጨምሮ ሌሎች ከባድ አውዳሚ መሳሪያዎች ታይተዋል። ዋሽንግተን በበኩሏ ይህ ከኪም ጀርባ የታየው የጦር መሳሪያ ምንነት ላይ ከደቡብ ኮሪያ ጋር በመሆን ምርመራ እንደምታደርግም አስታውቃለች።
የተወደዳችሁና የተከበራችሁ የአሻራ ሚዲያ አድማጭ ተመልካቾቻችን፣ ዕለታዊ ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቹን በመምራት ኤርሚያስ ጌታ ነበርኩ። ጤና ይስጥልኝ።